ሰላም ጤና ይስጥልኝ። ዛሬ የምሰራው የበግ ሶስ ነው፣ በሩዝ የሚበላ። ግማሽ ኪሎ በግ፣ ከቻላችሁ የበግ ስጋ፣ ካልሆነም የበሬ ስጋ ማድረግ ትችላላችሁ። አጥንት መክተት ትችላላችሁ። እኔ ግን ዛሬ አጥንት የሌለው ነው የገዛሁት ስጋውን። እንደፈለጋችሁ 1 ኪሎ፣ ግማሽ ኪሎ የፈለጋችሁትን ያህል ማድረግ ትችላላችሁ። ይሄኛው ቀይ የ pepper powder ኡም ነው። ይሄኛው ስሙ ጠፋብኝ፣ ግን በጣም ጥሩ ነው። ልጆች ትላልቅ ሲሆን ስለማይበሉ በትናንሹ ነው ገና የምቆርጠው እንዳይታይ፣ ሶሱንም ወፈር ያደርገዋል። በዛው ካሮት አለኝ፣ ቲማቲም፣ ድንች። ድንች ቀይ መሆን የለበትም። የፈለጋችሁትን አይነት መክተት ትችላላችሁ። የፈለጋችሁትን ያህል መክተት ትችላላችሁ። እና eggplant አለ። ያላችሁን እንደ ጥቁር ጎመን መክተት ትችላላችሁ። የፈለጋችሁትን vegetable ውስጥ መክተት ትችላላችሁ። እና ሽንኩርት፣ ነጭ ሽንኩርት በትላልቁ ወፈር ወፈር አድርጋችሁ መክተት እና በቃ ጅንጅብል ያስፈልጋል። ሌላውን ደግሞ እያየን እንከታለን። እሺ፣ ስጋውን ታለቀልቁና ብቻውን ትንሽ እንትን እስከሚል፣ ቀላ እስከሚል ብቻውን ታቁላሉታላችሁ። ትንጥዬ ዘይት ጠብ አድርጋችሁ፣ ዘይት ሲበዛ ጥሩም አይደለም። ራሱ ስጋው በኋላ ላይ ዘይት ይኖረዋል። Okay፣ ስጋው እንደዚህ በሰል ሲል፣ ወደ brown ነት ሲቀየር ወደ አንድ አራት የሚሆን ቅርንፉድ፣ ብዙ አታብዙ፣ ልጆቻችሁ ሶስ ውስጥ ካገኙት አይበሉትም። Black pepper ትከታላችሁ። ሁለት bay leaf፣ ሁለት ቅጠል። ይሄንን በትንሿ ማንኪያ አንድ ትከታላችሁ። Cumin፣ ሶስት የሆነ ነጭ ሽንኩርት ወይ አራት፣ ግን አታብዙ። ነጭ ሽንኩርትም ሲበዛ ነጭ ሽንኩርት ነጭ ሽንኩርት ነው የሚለው እንትናቸው። አሁን ይኸውላችሁ ሽንኩርቱ ትንሽ እየበሰለ ነው። እንደምታዩት በጣም ትንሽ ዘይት ነው ያደረኩት። ሁለት ፍሬ ወይ ሶስት ፍሬ cardamom፣ አንድ ይሄንን cinnamon ካላችሁ አንድ ብትከቱበት። ዛሬ ግን አልከትም ስለሌለኝ አልቆኛል። ያረኩበት ጠፍቶኛል። አሁን እያያችሁ እንደሆነ ሽንኩርቱ እየበሰለ ነው። አሁን ቲማቲም እንከታለን። Coriander fresh ካላችሁ እሱን፣ ከሌላችሁም ይሄን የደረቀውን ከህንድ ቤት መግዛት ትችላላችሁ። እችን ትንሽዬ ትጨምሩበታላችሁ። አንድ የሾርባ ማንኪያ ወይ እንደፈለጋችሁት። እና rosemary ካላችሁ አላችሁ፣ ከሌላችሁ ይሄን thyme መክተት ትችላላችሁ። ትንጥዬ፣ ብዙም ሳታበዙ። ሽንኩርት አሁን ወደ ቡኒነት እየተቀየረ ነው። አሁን ቲማቲም እከታለሁ ማለት ነው። ቲማቲም ከተትኩ። ይህንን ሁሉንም vegetable አሁን አንድ ላይ መክተት ትችላላችሁ። ከዛ ውሃ ጨምሮ እስከሚንተከተክ መጠበቅ ብቻ ነው። በቃ አሁን እሳቱን ቀንሼዋለሁኝ። እስከሚንተከተክ መጠበቅ ብቻ ነው። ለአንድ ሰዓት ያህል ይንተክተክ። ይኸውላችሁ መጨረሻ ላይ እንደዚህ ነው የሚመስለው። ከቻላችሁ ሶስ ማድረግ ያለባችሁ ይሄ የቲማቲም ሶሱ የቆርቆሮዋን ካረጋችሁ በጣም ቀይ ያደርገዋል። ምንም ያልተደበላለቀበት ትንጧን የቆርቆሮዋን ቲማቲም፣ ከዛ ደግሞ ሁለት ትላልቅ ቲማቲም ቆርጣችሁ ሊበስል አካባቢ መክተት። ይኸውላችሁ ይሄን ይመስላል። እሺ ስላያችሁ ይኸውላችሁ መጨረሻው ይሄን ይመስላል። ሩዝ ሶሱ። እዚህ ጋራ ደግሞ በቀደም የሰራሁት hot sauce ነው። Okay፣ ኑ እንብላ።
ደህና ዋሉ። እግዚአብሔር ከእናንተ ጋር ይሁን። ቻው።